ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ብሩኬ ከትንሽ ደቂቃዎች በፊት community ላይ post አድርጓል የሀይሚንና የእሱን ፎቶ አድርጎ ማታ ጠብቁን ብሏልና እሱም ደግሞ ሁለቱ እንደተከፉ የሆነ ፊታቸው ጥሩ ስሜት እንደማይታይበት ነው የሚያሳየው። Commentator ኦቹም በጣም ተደናግጠው ጌታ ሆይ ምንድን ነው ክፉ ነገር አታሰማን እያሉ እንግዲህ ድንጋጤ ውስጥ ይገኛሉ ማለት ነው። እኔ ግን ተረጋጉ፣ መረጋጋት አለባችሁ። መጀመሪያ ምን እንደሆነ አይተን ሰምተን ብንፈርድ ወይንም ደግሞ ማዘንም ካለብን አብረን ብናዘን ይመረጣል ብዬ ነው የማስበውና ከክፉ ነገር ደግሞ ፈጣሪ ይጠብቃቸው፣ እኛንም ይጠብቀን።
ምንድን ነው ነገሩ ቤተሰብ? Comment ኡ እንዳለ emoji ለቅሶ በለቅሶ ሆኗል። ቸሩ መድኃኔዓለም ቸር ወሬ ያሰማን። ደንግጫለሁ ግን ፈጣሪ ሆይ ጥሩውን ነገር አሰማን ትላለች አንዷ። ወይ ልቤ ድንግጥ አለ በፈጣሪ። ጨረቃዎች ፈጣሪ ከክፉ ሁሉ ይጠብቃችሁ ይጠብቅልን። ምን ተፈጥሮ ነው? ቸር ያሰማን። ስታሳዝኑ። ቆይ ምንድን ነው የተፈጠረው? ጌታ ሆይ ቸር ነገር አሰማን። እንዴ ጌታ ሆይ ምንድን ነው? ኬር አሰማን። ጌታ ሆይ ልቤ ድንግጥ አለ። ብቻ በሰላም ይምጡ። ያረቢ ኬር አሰማን። ጌታ ሆይ ልቤ ደነገጠ። ፈጣሪ ጠብቅልኝ። ቸር ወሬ ኧረ ጉድ ነው ዘንድሮ። እናንተ ግን እነሱ ራሱ ማለት ነው እንትናቸው የሆነ የፖሰቱት post የሆነ ሁለቱም የከፋቸው ነው የሚመስሉት። አላህ ጥሩ ነገር አሰማን። ኧረ ስሞት ቶሎ ልቀቁ። ቸር ያሰማን ገብርኤል አባቴ ፈጣሪ ሆይ በስመ አብ ወልድ ይላሉ። በጊዜ ልቀቁልን ጨንቆናል። እናንተ ተረጋጉ፣ ተረጋጉ። በስመ አብ እናንተ ተረጋጉ። እንዴ አይታወቅም እኮ የሆነ ወይ ምን እንደተፈጠረ ሳናቅ ብዙ መደንገጥ የለብንም። ወይኔ ልቤ ድንግጥ፣ ፈጣሪ ሆይ ምን ተፈጠረ? ጨረቃዎቼ፣ ሀይሚነቴ፣ ቡቡነቴ ከክፉ ነገር ሁሉ ፈጣሪ ይጠብቃችሁ። እመቤቴ ቸሩ ነገር ታሰማን፣ ቸር ነገር ታሰማን። አሜን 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 ታሰማን። እህቶች አይዟችሁ፣ አትደንግጡ። ምን እንደሚፈጠር አናቅም። እንግዲህ ትናንት ቪዲዮ ለቀዋል አይደለም? ማን ቤት ነው የተለቀቀው? እኔ ሰሞኑን ደግሞ የለሁም። የሚገርማችሁ ነገር እየተመቸኝ አይደለምና ቪዲዮም ሰርቼ አላቅም ማለት ነው። ስንት ቀን ነው? 3 ቀን ሆነኝ ቪዲዮ ከሰራሁ በቃ አልተመቸኝም። ኧረ ምንድነው emoji እንዳለ comment ኡ እንዳለ ለቅሶ በለቅሶ ነው። ያረቢ ጉር ነው። ኧረ ፈጣሪ ይጠብቃቸው በእናታቸው። እንዴ ጥሩ ደስታ ሰምተን እንደገና ሌላ ነገርማ እንዲመጣ በፍጹም መሆን የለበትም ብዬ ነው የማስበው እኔ በበኩሌ የእውነት። ኧረ ከባድ ነው፣ ከባድ ነው። ብቻ ምንም ነገር አይንካችሁ ፈጣሪ አደራህን ክፉ እንዳታሰማን። አሜን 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 አሜን። ያረቢ ምንድን ነው የኔ መደንገጥ? አንተ ምንድነው ታውቃለህ አንተ? አዎ በእናታችሁ ምንም አይሆኑም። አይዟችሁ አይዟችሁ፣ አይተን ሰምተን ብንፈርድ ይሻላል። ምን እንደሚፈጠር አይታወቅም እና ገና ፎቶ አይተን እንደዚህ መሆን የለብንም። አይዟችሁ እህቶቼ፣ ወይኔ ሁሉም ለቅሶ ነው። አይዟችሁ አይዟችሁ፣ ምንም አይሆኑም። ሀይምዬ ቡራዬ፣ እባካችሁ ምንድን ነው የሆናችሁት እንዴ? ወይ ጣጣ! አሁን የሆነ ነገር ደስታ ሲገኝ ሌላ ነገር ይፈጠራል። ብዙ ጊዜ አይታችሁ ከሆነ ሀይሚ ብሩኬ ተጣልተው ሲታረቁ ከዛ ታርቀው ሳምንት ራሱ ሳይቆዩ ደግሞ የሆነ ነገር ይፈጠራል ማለት ነው። እና ለማንኛውም እናንተ ተረጋጉ እሺ ውዶቼ።
ለማንኛውም እኔ የምለው እንረጋጋን የምለው አይዟችሁ፣ እርግጠኛ ነኝ ምንም ነገር እንደማይፈጠር በሁለቱም መሀል ላይ። ወይ አላቅም፣ ምንድን ነው prank ነው እንዳልል ሁለቱም አንድ ላይ ነው እንግዲህ የመጡት። ምናልባት ወይ ከተመልካች የሆነ ነገር የሚያስቀይም ነገር ተናግረዋቸው comment ተጽፎላቸው ወይም ሀይሚን የሚነካ ወይም ብሩኬን የሚነካ ወይም ቤተሰብ የሚነካ በዛ ምክንያት ቅር ብሏቸው ከፍቷቸውም ሊሆን ይችላል ብዬ ነው የማስበው እኔ እንደራሴ ማለት። ምክንያቱም በአሁኑ ሰዓት ማለት ነው 200,000 ወዳጅ ቢኖራቸው 50ው ደግሞ የሚጠላቸውም ሊሆን ይችላል። የእነሱን ክፉ ነገር የሚመኝ ሊሆን ይችላል እና ከዛ ውስጥ ደግሞ የተወሰነ ሰው እነሱን የሚያስቀይም ነገር ልኮላቸው ሊሆን ይችላል፣ text ምናምን፣ ያ ነገር ምናልባት ተፈጥሮም ሊሆን ይችላል እና አይታወቅም። ግን እኛ እንረጋጋ፣ አትጨነቁ። ከእነሱ አንደበት ገና የሰማነው ነገር የለም። ፊታቸውን አይተን ነው አሁን እዚህ ጋር ብዙዎቻችን የተለያየ ነገር ስንል የነበረው ማለት ነው። እና ስለዚህ ከአንደበታቸው ሰምተን የሆኑትን ነገር ደግሞ ከጎናቸው እንቆማለን። ችግርም ካለ ከጎናቸው እንቆማለን። ደስታም ካለ ደግሞ በአብረናቸው ሆነን እንደሰታለን ማለት ነው። እና ስለዚህ ውድ ቤተሰቦቼ ደግሞ አትጨናነቁ ብዬ ነው የማስበው። እንግዲህ ምንም ማድረግ አይቻልም። ተጨንቀን ምንም የምናመጣው ነገር የለም ማለት ነው። So ተረጋጉ። በቃ ሰዓቱ እስከሚደርስ ድረስ መረጋጋት አለባችሁ። እናንተ የፈለገ ነገር ብትጨነቁ፣ ብታለቅሱ፣ ብትወጡ፣ ብትወርዱ ምንም የምታመጡት ነገር ስለሌለ ማለት ነው። እና እንደዛ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን